እነዚህ ሰዎች ጣልቃ መግባት ያስፈለጋቸው ለምንድን ነው የሚለው በትክክል መታየት አለበት። 2002 ላይ ማህበረ ቅዱሳን አንድ ጽሁፍ ለቆ ነበረ። እዛ ጽሁፍ ላይ ምን ይላል? ለዘመናት ነባሩ እስልምናና በኢትዮጵያ ውስጥ ከሌላው ማህበረሰብ ጋር coexist ያደርግ ነበረ። በክርስትና የበላይነትን ወይም ደግሞ የነገስታቱን የበላይነትን አምኖ ተቀብሎ አቅሙን አውቆ ይኖር ነበረ። ይህ ዛሬ ጠፍቷል። ይህ መኗኗር፣ ይህ ተቻችሎ መኖር ጠፍቷል ይላል። እና እነዚህ ሰዎች እነሱ የሚሉት እስልምና ከበታች ሆኖ አቅሙን አውቆ ተደቁሶ ሁለተኛ ዜጋ ሆኖ ሳይደራጅ ተቋም ሳይኖረው ሲኖር ነው የሚመቻቸው። ምክንያቱም አደጋ ደረጃ የማይደርስበት level አስቀምጦ ማኖር ስለሚፈልጉ ማለት ነው። ስለዚህ ይህ ምኞት ይህ 2002 ላይ በራሳቸው 2002 ላይ ድረ ገጻቸው ላይ ያስቀምጡት ነበር። ወደ 32 ገጽ ነበር ይሄ ጥናት። በዛ ያስቀመጡት ገለጻ አሁን ሊሆን አይችልም። ሰሞኑን እኔም እንደጻፍኩት ቡጭሪያው ከየት መጣ የሚል ጽሁፍ ጽፌ ነበር እና በተጨባጭ ይፈሩት የነበረው ነገር አሁን እየተበየነ ኢትዮጵያውያን ሙስሊሞች በብዙ ጉዳይ ላይ እየተለወጡ ነው ያሉት። ስለዚህ ለዘመናት የኢትዮጵያ ሙስሊም ወይም ደግሞ እስልምናና ኢትዮጵያውያን ሙስሊሞች በእነሱ ትርክት ውስጥ እንደምታውቀው ነባር ጥላት ወይም ደግሞ ታሪካዊ ጥላት ናቸው። ይህ ታሪካዊ ጥላት የሆነ ኃይል ተደራጅቶ አቅም ኖሮት በተቋም ተደግፎ እንዲኖርና እንዲመጣ አይፈልጉም።